ነገር እንዳልናገር እየፈራ እውነተኛዎቹ አምልኮዎች የሚፈጥሩት ነገር አላቸው በሰው ሕይወት ላይ። እውነተኞቹ አምልኮዎች፣ አምልኮ ማለት በቃ እግዚአብሔርን በማድነቅ ሕይወት ውስጥ ወይም በምስጋና ሕይወት ውስጥ አዝነህም የምታቀርበው ሊሆን ይችላል በጸሎት መንፈሱ አምልኮ ውስጥ። እና የራሳቸው ዝማሬዎች አምልኮች የሚያመጡት የሚፈጥሩት ነገር አለ በሰው ሕይወት። ወደ መጽሐፍ ቅዱስ እውነት ስትመጣ ወይ አንድ ነገርህን አስጥለው ለንስሐ እንድትበቃ ያደርጉሃል፣ ወይ እንድታመሰግን ያደርጉሃል። ምስጋናን መስዋዕት እንድትሰዋ ለእግዚአብሔር አንዳንዴ፣ ወይም ደግሞ የእግዚአብሔር ፍቅሩ ነክቶ ወደ ማልቀስ ትመጣለህ። ብዙ ነው አምልኮ የሚፈጥረው ነገር። አምልከንም አይተናል። ድሮ ኪቦርዶች ባልነበሩበት ጥቂት ሕዝብ በነበረ ጊዜ በአኮርዲዮም በጊታርም እየተመለከ በቃ ሰው ነፍሱን ጥሎ ወይ ሲያለቅስ ታያለህ። አንዱ ተደስቶ እያለ መንፈስ ቅዱስ ሙላት ሲሞላ፣ ሌላው ደግሞ ተንበርክኮ ሲያለቅስ ታያለህ። አምልኮ ዝብርቅርቅ ያለ አይነት ደስ የሚል የሰው ሕይወት ለእግዚአብሔር የተገዛበትን አምልኮ ያየንባቸው ጊዜያቶች አሉ። በዛ ጊዜ አሁን ሽብሸባ የማይፈቀድበት፣ ጭብጨባ ራሱ የማይፈቀድበት በስጋም ማለት ነው። እና ፈተናዎቹም ችግሮቹም ያመጧቸው ስናመልክ የነበሩ አምልኮች ወይ ሰውን ለንስሐ ያበቁታል ወይ ለምስጋና ያበቁታል። ብቻ የሆነ የሚፈጥሩት ነገር አለ። ከቅርብ ወዲህ ጊዜ በኋላ ግን ቅድም እንዳልኩ ሰላሙ የፈጠራቸው ብዙ ነገሮች አሉ። ቅድም እንደተጫወት ነው። አሁን ልክ ኪቦርዱ ሲጀምር ህፃናቶች ዝላይ የሚጀምሩበት ነገር ታገኛለህ። አሁን ገብቷቸው ነው አትልም መቼም። እና እኛም እናያለን ያው ፊት ለፊት ቁጭ ብሎ ዳንስ እስክስታ ጎጃምኛውን ምናምን ሲጀምሩ ታያለህ። እና ያዘው በለው እንግዲህ ምናምን። አሁን ይሄ በመንፈስ ነው አትለውም። የመንፈስ አምልኮ ያስታውቃል። በመንፈስ ሆነ ምንም ሁን ችግር የለው። ምንም ሁን በቃ አንዳንዴ ያንደባልልህም እንደው ይጣልህም እውነተኛው አምልኮ ሲመጣ በላይ ላይ የምታደርገው ነገር አለ። ተዘበራረቀ አይነት ነገር ታያለህ። አንዳንዱ ሲያስለቅሰው ልቡ ተነክቶ በዛ በአምልኮ መንፈስ ውስጥ። እና የመጽሐፍ ቅዱሱ አምልኮች አሁን የዳዊትን አምልኮ ስናይ ከምስጋና የተነሳ ነው። ታቦቱ ወደ ሰፈር ስለገባ የጠፋው እስራኤል ታቦት ብዙ ዘመን ሕዝብ የወደቀበት ሕዝብ የተሸነፈበት ታቦት በሱ ዘመን ሲገባ ራቁቱን ነፍሱን ጥሎ ከማመስገን የተነሳ የምስጋና አምልኮ ነው ብትለው ነው የሚሻለው። ደስ ብሎት ነው ያ ራሱን እንደዛ። እኛ ከምን ተነስተን ነው አሁን ጥያቄ። የነ ስላሴንና የጳውሎስን አምልኮ እንመልከት። ለወንጌል ወጡ፣ እስር ቤት ተጣሉ፣ እጅ እግራቸው ታስረዋል። ግን እያመለኩ ሳሉ የእስር ቤቱ ወህኒ ይላል። እግዚአብሔር አምልኮውን ሊቀበል መጣ። አንድ የተፈጠረ ነገር አለ በአምልኮ ውስጥ። ስለዚህ ወደ ኋለኛውም ዘመን ሳይሆን የአሁኑም ሳይሆን በመሀል የሆነ ጊዜ ጋባል። የሆነ አምልኮ ላይ ልክ አምልኮ ገና ሲጀምር አጋንንት መጮህ ይጀምራል ጉባኤ ውስጥ። እውነተኛው አምልኮ ነው። ልክ ሲጀምር በቃ ዘማሪው ሲጀምር መንፈሱ ወደ ህዝቡ flow ማድረግ ሲጀምር አጋንንት መጮህ ይጀምራል። ሰዎች መፈወስ ይጀምራሉ። ታያለህ ያንን እውነተኛ አምልኮ። አንዳንዱ ደግሞ የተቀላቀለ ገና መሳሪያው ሲጀምር በለው እንበለው የሚል አይነት በስጋ ተጀምሮ በስጋት የሚያልቅ ምንም የተፈጠረ ነገር የማታይበት ነገር አለ እና አግባብ ያልሆነ ማለት ምንም አሁን ይሄን ለመድፈር ከባድ አይሆንብኝም እና ለዚህ ማመቻመቹም አስፈላጊ አይደለም። እና አስፈላጊ ያልሆኑ በስጋ ዝም ብሎ ዳንሶችን ታያለህ። እሱ እውነተኛ አምልኮ ነው ለማለት አያስደፍርም። አምልኮቹን አይተናል። አምልኮ የሚያመጣውን ተጽዕኖ አይተናል በየትኛው በብዙ ጉባኤዎች ላይ። እንደገና አንዳንድ ጊዜ ደግሞ ምንም የተሰራ ነገር ሳታይ ጭፈራና ዳንሱ በለው እንበለው ተብሎ በአባታችን ነው የሚዘጋበትን መዝሙር አሁን እሱን ከእግዚአብሔር ነው ልትል አትችልም። መንፈስም አለ ውስጣችን የሚለይ። ስለዚህ አንዳንድ የረብሽ የሁከት ጉባኤ ይኖራል። እነሱ አይነቱ ባይሆን ጥሩ ነው እላለሁ። ማለት ሰው ገና ሲጀምረው በቃ በመገዛት መንፈስ ማምለክ ሲጀምር እንደው በጣም ፈጣን ሙዚቃ የሚሆን እንደ ዲስኮ የሚበለው ዝግ ያለ የሚሆን ብቻ መንፈሴን ይዞት የሄደ ከሆነው ምንድነው የሚሆነው? እውነተኛው የአምልኮ መንፈስ ሲመጣ ወደ እንትን መንፈስ ይዞ ነው የሚመጣው። ያኔ ውስጥህን ይነካዋል። ውስጥ ያለው መንፈስ ሲነካ የምትገልጥባቸው መንገዶች አሉ። ትንከባለል ትችላለህ፣ ልትገዛ ትችላለህ፣ ልትወድቅ ትችላለህ። ብቻ ለአምላክ የምታደርገው ነገር ይገባዋል እግዚአብሔር። ግን በስጋ ዝም ብለህ እንበለው ጎጃምኛ የሚሆን ከሆነ ይሄ ስርዓት ቢይዝ ነው ጥሩ። ለእኔ ስርዓት ቢይዝ ደስ ይለኛል። እና ብዙ ብዙ አልደግፈውም።
እንግዲህ አሁን መጨረሻ ላይ ደርሰናል። ምን እግዚአብሔር እንግዲህ ብዙ ነገር አለማምዶሃል በህይወት፣ በአገልግሎት ታምራቶች ተፈጽመዋል። እና ብዙዎችን ደግሞ ማፍራት፣ ብዙዎችን ማሳደግ አስፈላጊ እንደሆነ እንመለከታለን። ይህን እንዴት ታየዋለህ? ውስጥ ያለው ጸጋ እያለህ አንተ የምታገለግልበት ሌሎች ደግሞ አገልግሎቶችና ጸጋዎች ስጦታዎች አሉ። በዛ ሌሎችን የማሳደግ እና ፍሬያቸውን የማየት ልምድና አካሄድ በቤተ ክርስቲያናትና በአገልጋዮች ዘንድ ምን እንደሆን ትመክራለህ?
በዚህ እንግዲህ ያው ብዙ እኔም በእነዚህ በሂደት ከአገልግሎቱ ባሻገር ብዙ ልጆችን አፍርቻለሁ። በዚህ በአገልግሎቱ ዙሪያ በጣም የተዋጣላቸው ጥሩ ልጆች፣ እግዚአብሔር በጣም የሚከብርባቸው፣ በሄዱበት ምድር እግዚአብሔር ፍሬ የሰጣቸው ብዙዎችን አፍርቻለሁ። ያ በፈቃዳቸው ለእኔ ስለተገዙ፣ ፈቃዳቸው ራሳቸውን ለእኔ ስለሰጡ፣ እኔ ምንም ነገር ስለነሱ እንደውም እኔ አንዳንዴ እኔ ቁጭ ብዬ እነሱ ሲሰብኩ የምባረክባቸው አሉ። በቃ እኔ ዛሬ ባልሰብክ እነሱ ቢሰብኩ ምላቸው የእኔ ልጆች አሉ። ልክ እንደዚሁ የእኛን ምድር ትንሽ መረን ካረጋቸው ነገሮች አንዱ ጥሩ አባቶች ባይኖሩ እንኳን መገዛትን መማር ጥሩ ነው። መገዛትን አሁን እኔ ከኔ የሚቀድምን ሰው ለዛ ሰው ራሴን ባስገዛ ምንም ይሁን ምንም የኔን ነገር ፈጽሞ በቃ ሊገል በማይችል መንገድ ይኖራሉ። እንደዛ አይነትም ነገር በእኛ ሀገር አለ። አሳዳጊ መስሎ ገዳይም ይኖራል፣ የታወቀ ነው። ግን መንፈሳችንን እየጠበቅ መገዛቱ ጥሩ ነው። እኔ አሁን የመጣሁባቸው መንገዶች አዳዲስ church የመክፈት፣ ብዙ ነገሮች የማድረግ ብዙ ነገሮች ገጥመውኛል በህይወቴ ወደዚህ ነገር እንድመጣ። እንደው ላወራቸውም አልችላቸው በ church ውስጥ ያሳለፍናቸው ብዙ አስቸጋሪ ታሪኮች አሉ። አሁን ከመሰከርናቸው ከዓለም ይልቅ ይሄኛው ይጎዳሃል። ወገን ነው ብለህ ተጠግተህ ራስህን ጥለህ፣ የስጋ ዘመዶች የምትላቸው በስጋ የማትገናኘውን ጥለህ እዚህ ጋር ስትመጣ ወንድሜ ብለኸው ይሄኛው ደግሞ ከጥቅም ውጪ ሲያደርግህ ይጎዳሃል። ከዓለም ይልቅ ይሄኛው ይጎዳሃል በጣም። ልክ ሳምሶን ምንድን ነው ያለው? ለወገኖቼ እንዳትሰጡኝ፣ ለሌሎች ስጡኝ፣ አሳልፋችሁ ለጠላት ስጡኝ፣ ለወገኖቼ ግን እንዳትሰጡኝ። ወገኖቹን ነው የሚፈራ ነበር። የወገን ግድያ ከባድ ነው። እዛ ውስጥ ትመጣለህ። ከዚህ ሰው ሸሽቶ church ይከፍታል። በዚህ ምክንያት ብዙ church ታያለህ፣ ፍሬያማ ያልሆነ። በእንደዚህ አይነት church አይከፈትም። Church በራእይ እግዚአብሔር ተናግሮ ሲለይ ጥሩ ነው። በእንደዚህ አይነት ግን እኛም እየደቀቅን ነው የመጣ ነው፣ በብዙ ወንድሞች፣ በብዙ ወገኖች። ግን ግድ ነው፣ በቃ መጽሐፍ ቅዱሳዊ ነው። ራስን submit ባረክ ቁጥር ያንተ ነገር ይወጣል። እኔን 20 ዓመት ያስኬደኝ ነገር ሳልጥል ብዙ የሚያስጥሉኝ ነገሮች ገጥመውኛል። የእግዚአብሔርን ነገር ሳልጥል እዚህ ጋር የደረስኩባቸው ገናም አሁን በተለየ መንገድ እንደው እግዚአብሔር እንዲያስነሳኝ ውስጥ አለ፣ ውስጤ ያላለቀ ገና አገልግያለሁ አልልም። ይህን ያደረገኝን ነገር ሳየው መገዛቱ ጠቅሞኛል። ብዙ ነገር እየሆነብኝ መገዛቱ በዚህ በአንድ ቤት ውስጥ መኖሩን የመረጥኩበት ምክንያት ድካሜን ያውቃሉ፣ ብርታቴን ያውቃሉ። መርጫለሁ። እዚህ ውስጥ እግዚአብሔር ያስነሳል እና አሁንም ያሉት ብዙ የሚነሱ ወጣቶች አባት ቢኖራቸው በተለይ በቃ አባት ነው። ይሄ መንፈሳዊ አባት በጣም ወሳኝ ነው የሚሆነው በቃ ለማደግ ማለት ነው። ስለዚህ ይሄ ዝም ብሎ መረን ያደገ ልጅ መቼም አንዳንዴ አባቱን ያሳዝናል፣ አባቱ ያዝንበታል። የአባቱ ሐዘን ደግሞ ብዙ የሚያመጣው ነገር አለ፣ ፍሬያማ እንዳይሆን ያደርገዋል። ስለዚህ እየባረከ ቢሆን ልክ ኤሊ ቀላል ሰው አይደለም ለሳሙኤል።
ሳኦል ቀላል ሰው አይደለም ለዳዊት። ዳዊት የመጣበትን መንገድ፣ ዳዊት ትልቅ ባለውለታው ነው ለሳኦል። ከጦር ሜዳ 40 ቀን ተግዳሮት ውስጥ አውጥቶታል በዛ ቅባት፣ እና እንደው ተንከባክቦ እንደ ጌጥ ነበረ ማስቀመጥ የነበረበት፣ ግን ጠላት ሆኖ መከራውን ሲያበላው ነበር። እንደዛም ሆኖ ዳዊት አንድ ቀን ዋሻ ውስጥ ሊፈልገው ሄዶ ሊገለው ይችል ነበር። በቃ ዛሬ እግዚአብሔር በእጅ አሳልፎ ሰጥቶሃል ብሎ ማጅራቱ ማለት ይችላል። ልብሱን ለቆረጠው እንኳን የተጸጸተው ጸጸት ለእኛ ትምህርት ሊሆነን ይገባል። በኋላ ላይ ጓደኞቹ ግደል፣ ያቺ ቀን ዛሬ ናት፣ እግዚአብሔር ሰጥቶሃል በእጅ አሳልፎ ሲለው ነው፣ እግዚአብሔር በቀባው ላይ እጄን አላነሳም። ሰውየው በአንድ ወቅት እግዚአብሔር የቀባው እንጂ ከጣለ ዘመን የለው። ወደ 38 ዓመት በቅባት እንዳላገለገለ ነው ሳኦል የሚነገርለት። 2 ዓመት ብቻ ነው እግዚአብሔር ቅባት ውስጥ ነው ተብሎ የሚነገርለት። ግን እንደዛም ሆኖ የዳዊትን ጨዋነት ታያለ። እየሸሸ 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 ወደ እግዚአብሔር ዓላማ እንዴት እንደመጣ። ስለዚህ እንዲህ መገዛትን አሁን ያሉ የተነሱ ወጣቶቻችን መገዛትን ቢማሩ ጥሩ ነው። እኛም እንግዲህ አሁን ከኛ በላይ ላሉት እንገዛለን። ተወደደም ተጠላ መንገዱ ይሄው ነው። መንፈሳዊ ቅባትን የምትጠብቅበት ይሄው ነው። ምክንያቱም የሚያጋጨን ነገር የለ። አንዳንዴ እየሸሸንም እየሸሸንም የእግዚአብሔርን ስራ ነው መስራት ያለብን። ይሄ የሎሌና የአዛዥ ምናምን ጉዳይ አይደለም። የእግዚአብሔር መንግስት ስራ ነው። እንደው ቢሆን በዚህ ህይወት ውስጥ በጣም ደስ ይለኛል። እና ይሄ መልእክቴ ቢሆን አባት ቢኖረን፣ በቃ ከዚህ በኋላ ያለ አባት ያደግንም ቢሆን፣ ያለ አባት አድጌያለሁ የሚልም ቢኖር አባት ቢኖረው ጥሩ ነው። በጣም አድገን እኔ አሁን መንፈሳዊ አባት እንደሚያስፈልገኝ አውቃለሁ። አሉኝም ደግሞ በጣም የሚመክሩኝ፣ አብረውኝ የሚቆሙ፣ እንደፈለጉ መብት ያላቸው በእኔ ላይ። ይሄ ሁሉ ስለተሳካልኝ በጣም ብዙ ነገር ስለሆነ እኔ ገብርኤል አይደለሁም። መንፈሳዊ አባቶች ያስፈልጋሉ። እዚህ ጋር ልክ አይደለም የምፈራው ሰው ያስፈልጋል እንጂ በሁሉ ነገር የበቃን አይደለንም። የተሰጠን መንገድ ላይ ነው የምንሮጠው። ለእኔ የተሰጠኝ አንድ ጸጋ ነው። አንድ አስተማሪ ሲነሳ እኔን ይመግበኛል። ሐዋርያ ስለሆንኩ ሁሉን አዋቂ አይደለሁም፣ ይመግበኛል። አንድ ወንጌላዊ ለእኔ የምካፈለው ጸጋ አለ ከሱ ውስጥ፣ ከነዚህ ከኔ የሚካፈሉት ደግሞ አስተማሪው ከኔ የሚካፈላል እና እንመጋገባለን። አንዳችን አንዳችን እንጠቅማለን። ድሮ በነበርኩበት ቤት ምን የሚል ነገር አለ መሰለህ? ይሄ ይመሳሰላል፣ ውጊያው ይመሳሰላል። በጦር ሜዳ ምንድነው የምታደርገው? ወንድምህን ነው የምትጠብቀው። በ8 ሜትር ላይ፣ በዚህ ጋር 8 ሜትር ላይ ጓደኛ አለ የሚዋጋ። እሱ ከሞተ፣ አንደኛው ከሞተ 18 እና 8 16 ሜትር ከፈተብህ። ጠላት በቀላሉ አንተን መጥቶ ይጥልሃል። ምንም ጥያቄ የለውም። ስለዚህ ምን ይባላል? ጓደኛህን ነው መጀመሪያ እየጠበክ ነው የምትዋጋለት። እሱ እንዳይሞት ትረባረብለታለህ። በቃ እሱ ላይ የሚነጣጠር በጣም የሚተኮስ ጥይት ካለ እሱን ማስታገስ አለብህ። በህይወት አንተ ለመቆየት ማለት የእሱ ህይወት መቆየት ለአንተ በጣም ወሳኝ ነው።
አንተ ህይወት ዋስትና ነው።
ይሄ የትኛው military ጦርነት ላይ ያሳለፈ ሰው የሚነግርህ እውነት ነው። ምክንያቱም በጣም ሰነፍም ቢሆን በዚህ ጋር አንድ ጓደኛ ሞተ ማለት በእኔ ላይ ጠላት በር አገኘ ከፍቷል ማለት ነው። ልክ እንደሱ ነው። አሁን ወደዚህ ስመጣ እኔ የኛው መንፈሳዊ ውጊያ ነው፣ ያኛው physically በስጋ ነው። ግን ይመሳሰላሉ። የሚገርም ነገር የሁለት መንግስት ጦርነት ስለሚሆን፣ ስለዚህ የኔ ወንድሜን መጠበቅ፣ እሱ እኔን ሲጠብቅ ጎልቶ የሚወጣ ነገር አለ፣ ለእግዚአብሔር ክብር ሆኖ የሚወጣ ነገር አለ። እና ይሄ ቢለመድ በእኛ ሀገር መቼም ይሄ ወንጌል ነው አሁን ያነጋገረን። ምንድነው ወንጌል? እግዚአብሔር ለሰው ልጆች ለነጩም ለጥቁሩም የመዳንን መንገድ፣ ከዘላለም ጥፋት ከገሃነም የመዳንን መንገድ የሰጠበት የምህረት መንገድ ክርስቶስ ነው። ስለዚህ አሁን 19 ምንድነው 2006 ዓመተ ምህረት ብለን ነው በኢትዮጵያ አቆጣጠር ዓመተ ምህረት ያልንበት። የዛሬ 2000 ዓመት ለሰው ልጆች ሁሉ ምህረት ተደርጓል። ምህረት በቃ ምንም አሁን በእኛ ልፋት በእኛ ድካም ለመጽደቅ የምንጣጣርበት ምንም አማራጭ አያስፈልገንም። ምህረት ተደርጓል። ምህረት የተደረገው ለምንድን ነው? የሚገባንን ቅጣት ክርስቶስ ስለኛ በእንጨት ላይ ተቀጥቷል፣ አምላክ ስጋ ሆኖ። ስለዚህ ይህንን እውነት የዳነው ለሌሎች ምክንያቱም ለዚህ ወንጌል የማይታዘዙትን ይላል ተሰሎንቄ 1:8 ላይ እግዚአብሔር ይበቀላቸዋል ይላል፣ ለዚህ ወንጌል የማይታዘዙት። ስለዚህ እግዚአብሔር ከመበቀሉ በፊት እኛ ይህንን ምስራች ይዘን በዋልንበት የግድ ወንጌላዊ፣ ፓስተር፣ ሐዋርያ መሆን አያስፈልግም። ለዚህ ለሁሉ ሰው ወንጌልን መንገር ቢችሉ አንዳንዶቹ ምክንያቱም ይህን እውነት ስለማያውቁ ነው። ለዚህ ወንጌል የማይታዘዙትን እግዚአብሔር ይበቀላቸዋል ነው መጽሐፍ የሚለው። እውነት ነው። ይሄ ለምንድን ነው ለዚህ ወንጌል የማይታዘዙትን የሚበቀለው? እግዚአብሔር ምሕረትን አውጇል። ቅድም እንዳልነው ይሄንን ምሕረት እምቢ ብሎ በራሱ መንገድ ለመጽደቅ ሰው ትግል ያደርጋል። ይሄንን ምሕረት አለማወቅ፣ ይሄንን ምሕረት ማሳወቅ የእኛ ፋንታ ነው። በሌላ አቅጣጫ አንደኛ ቆሮንቶስ ምዕራፍ 16 ቁጥር 22 ላይ ክርስቶስን የማይወድ ቢኖር የተረገመ ይሁን ነው የሚለው። ስለዚህ የተረገመ ምድር፣ የተረገመ ከተማ፣ የተረገመ ሕዝብ እንዳንሆን ሌሎቻችንም ክርስቶስን ማወቅ ያስፈልገናል። ምክንያቱም የሐዋርያት ሥራ ምዕራፍ 3:26 ላይ የሚለው ምንድነው? እግዚአብሔር ልጁን ወደ እናንተ የላከበት ምክንያት እያንዳንዳችሁን ከክፋት መልሶ ይባርካችሁ ዘንድ ነው የሚለው። ስለዚህ የአንድ ምድር በረከት ራሱ ወደ እግዚአብሔር መመለስ ነው። በረከት ሁሉ የእግዚአብሔር ነው። ሰው ሁሉ በረከትን ይፈልጋል። በረከት ሁሉ የእግዚአብሔር ከሆነ ሰው ከእግዚአብሔር ጋር ተጣልቶ የእግዚአብሔር የሆነውን መቀበል ይከብደዋል። ከኔ ጋር የተጣላ ሰው የኔን ነገር መጠቀም አይችልም። ልክ እንደዚሁ ነው። ልጁን ወደ እናንተ የላከበት ምክንያት ይላል እናንተን ከክፋት መልሶ ይባርካችሁ ዘንድ ነው የሚለው። ይሄ በረከት ምድራችን አሁን እንደሚነገረው እንድትባረክ ወንጌልን አብዝተን መናገር፣ ሰዎችን ከጣዖት አምልኮ፣ እግዚአብሔርን ከሚያስቆጣ፣ ይህንን ምሕረት ከሚገፋ ሕይወት ማላቀቅ አለብን፣ መንገር አለብን። ሌሎቻችንም ደግሞ ይሄን የተነገረንን የምህረት አዋጅ መቀበል ይኖርብናል። ምክንያቱም እኛም ወደን አልነበረም። ጥሩ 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 ሃይማኖት ስም ያላቸው ሃይማኖት ውስጥ ብንገኝ ደስ ይለናል። ሃይማኖት አይደለም ያስፈለገው፣ አሁን ሕይወት ነው። ለአዳም ዘር ሁሉ እግዚአብሔር ያወጀው የምህረት መንገድ ክርስቶስ ስለኛ ስለተቀጣ ነው በቀራንዮ መስቀል ላይ። እና የመስቀሉን ታሪክ ማንም ሰው ማወቅ አለበት። መስቀልን ከማድረግ ይልቅ መስቀል ላይ የተከፈለውን ዋጋ ሰው ሁሉ ማወቅ አለበት። ስለዚህ የዳነው ይሄንን በማሳወቅ፣ ያልዳነውም ደግሞ መጠየቅ ያለበት ሃይማኖት አለኝ አይደለም፣ ምን ባደርግ ነው መንግስተ ሰማያት የምገባ፣ ምን ባደርግ ነው ወደ ገሃነም የሚገባ የሚለውን መጠየቅ አለበት ራሱ እንጂ በዓለም ላይ 3000 ምናምን ሃይማኖት 3 ሚሊዮን አለ ተብሎ ይነገራል አይደለም። ስለዚህ እግዚአብሔር 3 ሚሊዮን መንግስተ ሰማያት የለውም። ለአዳም ዘር አንድ መንግስተ ሰማያት አንድ ሲኦል ነው ያለው። ሲኦልም ያዘጋጀው ለሰው ልጅ አይደለም፣ ለሰይጣን ነው። ሰው ምህረትን እምቢ ብሎ ከሰይጣን ጋር ስለሚሰለፍ ግን ያው ሲኦል ይጠብቀዋል። ስለዚህ ሰው ሊጠይቀው የሚገባው እውነት ምንድን ነው? እንደው ለወዳጆቼ ማለት ክርስቶስ ኢየሱስን አዳኝ አድርገው ላልተቀበሉ ምን ባደርግ ነው መንግስተ ሰማያትን ማጣው? ምን ባደርግ ነው መንግስተ ሰማያት የምገባው? ለዚህ መልስ የሚሰጠኝ ምንድን ነው ብሎ ሰው ወደ መጽሐፍ ቅዱስ መጥተው መጽሐፍ ቅዱሱን ማንበብ፣ ካልሆነም ደግሞ ወዳጆቹን መጠየቅ እና የማንም ሰው ወደ ገሃነም እንዲሄድ የእግዚአብሔር ፈቃድ አይደለምና እንደዚህ መረዳዳት ብንችል እንግዲህ ወንጌሉ ለምድራችን በረከትም ነው ብዬ እላለሁ። ምክንያቱም ወደ እግዚአብሔር መመለስ ነው የመጀመሪያው በረከት። ሰው ከእግዚአብሔር ጋር መታረቅ ነው የመጀመሪያው በረከት። አማኑኤል አምላክ ከኛ ጋር መሆን ነው የመጀመሪያው በረከት። ሌላው የሚጨመር ነገር ነው። ስለዚህ የሰው ሁሉ ትልቁ ነገር መሆን ያለበት ይሄ ነው። እኛም ለዚህ ነው እንግዲህ አሁን የምንደክመው፣ ገጠር ከከተማ ቤታችንን ልጆቻችንን ጥለን የምንደክመው ሰዎችን ሃይማኖተኛ ለማድረግ አይደለም። ይሄ የዘላለምን ሞት የዘላለምን እሳት ሰዎች እንዳይገናኙት ይሄ የታወጀውን ምሕረት ተቀብለው ያለ ድካም መንግስተ ሰማያት እንዲገቡ ነው በቃ ልፋታችን። ይሄው ነው መልእክቴ። ጌታ ይባርካችሁ።
እግዚአብሔር ይባርክ።
አሜን።
በጣም እናመሰግናለን እዚህ መጥተህ ምስክርነትን ስለሰጠን እግዚአብሔር ይባርክ።
አሜን አሜን።
የፕሮግራማችን ተከታታዮች የዛሬውን ፕሮግራም በዚህ እናጠቃልላለን። ሳምንት ሌላ ፕሮግራም ይዘን እስክንመጣ ድረስ የጌታ ጸጋ ይብዛላችሁ። በሰላም ቆዩ።
የተባልሽ ሰው፣ የተባልክ ወንድ፣ ደብዳቤ የተቋረጠብህ፣ የሰው ፊት የጠቆረብህ፣ ህይወት ቀዳዳ የሆነ፣ በቃ ልብህ ሰላምን አንድ የሆነ ቦታ ላይ ፍራሽ የሚታይ። የሚቀጥለው ቁጥር እንደዚህ ይላል። የሚወዱት ቢከዳ፣ ህይወት ቢሆን ቀዳዳ፣ ነገር ቢሆን